ልጆች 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 ምን ይላሉ የሚለው ፕሮግራማችን አሁን ጀምሯል።
እንኳን ደህና መጣችሁ። ቆንጆ ቆንጆ።
እንኳን ደህና ቆየን።
እንኳን ደህና መጣችሁ። እኛ ነን የመጣ ነው ወይስ እናንተ ናችሁ የመጣችሁት እኛ ጋር?
እንኳን ደህና ቆያችሁ።
አዎ፣ እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ። በጣም
እንዴት ናችሁ?
ደህና እግዚአብሔር
ደህና ናችሁ? ትምህርት ቤት ሊከፈት ነው አይደለ?
አዎ።
ተዘጋጃችሁ በደንብ?
አዎ።
እሺ። ስለዚህ ስማችሁን ትነግሩናላችሁ፣ ስንተኛ ክፍል እንደሆናችሁ ትነግሩናላችሁ። እሺ፣ ከዚህ ጋር እንጀምራለን።
እሺ።
ባለሱፉ ዘንድ።
አዎ፣ ስለተደገፈ።
እሺ፣ አሁን ስምህን ንገረን ያንተን። እሺ።
ናዳብዮ ክፍሌ ነው።
እ?
ምን አልከኝ?
ናዳብ።
ናዳብ።
ናዳብ ኢዮብ ክፍሌ።
አዎ።
እሺ፣ ናዳብ ቀስ ከአያት ስም ነው የነገረን።
ናዳብ ኢዮብ በጣም ጥሩ።
ክፍሌ። አዎ። አንቺስ እሺ።
ስንተኛ ክፍል ነህ?
አንደኛ ነበርኩ። አሁን ወደ ሁለተኛ ክፍል።
እሺ።
መስከረም ላይ ከዛ ይሸልማል።
ትሸለማለህ።
ደስ ብሎ ነዋ።
ብዙ ነው የምትሸለመው። እስካሁን ምን ተሸልመሃል?
እስካሁን color።
Color። ሌላስ?
ሌላ ምንም አልተሸለምኩም።
Okay፣ በጣም አሪፍ። ንግስቲቷስ?
አቅሌሲ አበባው።
አቅሌሲያ
አበባው።
አቅሌሲያ አበባ። በጣም አሪፍ። ስንተኛ ክፍል ነሽ?
ወደ ሁለት።
ወደ ሁለት።
አ።
ስንት ዓመትሽ ነው?
7።
7። እረረረረ።
ዮናዳብ አልነገረንም እኮ ስንት ዓመቱ እንደሆነ።
6።
6። በጣም አሪፍ፣ በጣም አሪፍ። እሺ፣ ስንት ዓመትህ ነው?
6።
6። ማነው ስምህ?
ናሆም ዳንኤል።
ናሆም ዳንኤል። መቼ ወልጄ ነው እኔ? እ? እኔ አባትህ ነኝ?
አይደለም።
የአባቴ ሞክሼ ነህ በለው። የአባቴ ሞክሼ ነህ።
ሞክሼ አይደለ? በስም እንመሳሰላለን አይደል? በጣም አሪፍ። ስንተኛ ክፍል ነህ?
KG 3።
KG 3። በጣም ጎበዝ፣ በጣም ጎበዝ። አሪፍ አሪፍ አሪፍ።
ዛሬ talent ይዘውልን መጥተዋል። ምን ይዛችሁልን የመጣችሁት እስቲ ንገረን። እሺ።
ቀይ ወፍ።
ቀይዋ ወፍ ምንድን ናት?
ዘፈን።
ዘፈን። አዎ እኮ እስቲ እንስማ። እኔ የማውቀው ቀይዋ ወፍ ከሆነ ሊገርመኝ ነው ብቻ። እስቲ
ቀይ ወፍ ቀይ ወፍ በመስኮቴ ቀይ ወፍ።
እዚህ ጋ ይምጣ እስቲ። ና እዚህ። ይሄን የሚያክል ድምፅ
አብረን ልንዘፍን ሲሆን
ቀይ ወፍ።
አዎ፣ ና ና ና እዚህ። ትልቅ talent ነው ያለው። አዎ።
ቀይ ወፍ ቀይ ወፍ በመስኮቴ መጣች። ቀይ ወፍ ቀይ ወፍ በመስኮቴ ወጣች። ውይ በራ ሄደች። ውይ በራ ሄደች። ቀይ ወፍ ቀይ ወፍ በመስኮቴ ወጣች። ቀይ ወፍ ቀይ ወፍ በመስኮቴ ወጣች። ውይ በራ ሄደች። ውይ በራ ሄደች።
Wow wow! በቃ።
ጎበዝ ልጅ ጎበዝ ልጅ ጎበዝ።
አንድ ቀን ትመጣለች።
ከትምህርት ቤት ነው የተማራችሁት? ከትምህርት ቤት ነው? አንቺስ ቆንጂት?
አቅሌሲያ አቅሌሲያ።
አቤት።
እስቲ የሆነ ነገር።
ዘፈን።
ዘፈን።
አ።
ኧረ እስቲ
ምን የሚለው ዘፈን ነው ግን?
የሀገር ካስማ።
እንደረረረ ነይ በቃ አብረን ነው እኔና አንቺ ነን የሀገር ካስማ ዛሬ።
ፈጣሪ ሰራ ውለታ አምሳይ እንደሆንላት ሚዛንም ፈጠረ። እኔ ነኝ አዎ ነኝ የቤቴ ጥላ የወደደኝን የአገሬን ካስማ። የአገር ካስማ ሴት ነኝ እኔ ለሀገሩ በዘመኔ። የሀገር ካስማ ሴት ነኝ እኔ የበረታ በወገኔ አይን ባቶ ኩማኩመቴ በወገኔ ምኔ ጋፈጭና ኩመቴ በወገኔ እሸንጋ የተባበር ሸሬዱ ኦጋማ ቆጂ ሰሬድ። የእሷ ነገር ትርጉም ናት ስታየት ምንነት እሷ እናት ሀገር ትጉ ብል ትጊት ጀግና ብል ጀግኒት ክብርት ብል ክብሪት አንድ ነገር ስጣት እሷ ሁሉ ከታየ ፍቅራ ሁሉ ካለየ ምነው ተዘገየ የኔ እናንተ ሴት አለ የታለ የታለ አይ ፍቅሬ ብርሃን ፍቅሬ ብርሃን መሸጋገሪ ፍርሃይ ጠመና ህያው ወርቄ ሽማሃይ ጠመና እማጸጌ ዞዋ ሴት ልጅ ማሰብ ትችያለሽ፣ ያላሰብሽውን ታውቂያለሽ፣ የሚሻላትን ታውቃለች። አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ አንቺ ማድረግ ትችያለሽ፣ ትችያለሽ፣ ትችያለሽ።
Wow wow wow! በ6 ዓመት ይህን ሁሉ ግጥም
በደንብ ይዛለች። ያቺ የክብሪቷ ብቻ አሳቀችኝ እንጂ እኔ ግን በጣም ጎበዝ ናት። አንድ ዘፋኝ ብቻ አይደለም፣ በጣም ብዙ ዘፋኞች ናቸው ተሰባስበው የሀገር ካዝማ ላይ የዘፈኑት። እኛ እዚህ ስቱዲዮ ሰርተነው ነበር። ድጋሚ አይተሽዋል? ወደድሽው? ቆንጆ ነበረ። ጎበዝ። አንቺ ከኛ ራሱ የተሻለ በደንብ ነው የሰራሽው በእውነት።
እሺ ናኦሜ፣ እስቲ አንተ ደግሞ ምንድን ነው ያመጣልን?
ግጥም።
ግጥም በለው።
ግባ።
የዛሬ ተማሪ የነገ ሀገር ተስፋ ለመሆን የተጋው ምንም ሳልከፋ ጨዋታን ከትምህርት አቀናጅቶ ተደስቼ እንድውል ቀኔን አመቻችቶ ለእኔ የሚኖሩ እነሱ ቀርተው መምህሮቼ ናቸው ነውና ተቁሙት። አመሰግናለሁ አስተማሪዎቼ፣ ምን ጊዜ ኑሩልኝ ሆናችሁ ጀግኖቼ። ስላዳመጣችሁ አመሰግናለሁ።
Yes, wow wow።
ዳንዬ አንተስ ግን ምን ይዘህልን መጣ?
ግን ምንድን ነው? እኛማ ቅድም አሳየናችሁ አይደለ? እኔና ሉላ ምን አሳየናችሁ?
ጭፈራ።
ታዲያ
ማን ነበረ ጎበዝ ግን ጭፈራው ላይ?
አንቺ ሁለታችሁ።
ሁለታችሁ።
ሁለቱም ሁለታችሁም አሉ። በጣም yes.
እሺ ያው ዛሬ በጋስት ሞል በጣም ቆንጆ ቆይታ አድርጋችኋል አይደለ? ደስ አላችሁ? ጥሩ ጊዜ አሳለፋችሁ?
መኪና እየተጫወተን ነበር።
በደንብ ተጫወታችሁ።
እኔ እና እሱም ተወዳደርን፣ እኔ አሸነፍኩት።
ኧረ ጎበዝ።
አሸነፍ። እኔ ደግሞ ሁለተኛ አሸነፍኩ።
ሁለተኛ አሸነፍክ። አዎ። ስለዚህ ዛሬ ከማን ጋር እንደመጡ ደግሞ ይንገሩንና ማን እዚህ ጋር ቁጭ ብሎ ደግሞ ከኛ ጋር እንደሚቆይ እንሰማለና። አይመስልህም?
አዎ።
ከእናቴ።
ከእናትህ ጋር ማን ነው የምትባለው እናትህ?
እናቴ ብሩክታዊት ሞገስ።
አንቺ አቅሌሲያ?
ከእናቴ ጋር።
ማን ትባላለች?
ኢየሩስ ኃይሉ። ኢየሩስ ኃይሉ።
ኢየሩስ ኃይሉ።
ኃይሉ።
እሺ።
ናሆምስ?
ከአባቴ።
ማን ነው ስሙ? ዳንኤል።
ዳንኤል ካሳሁን።
ዳንኤል ካሳ።
እሱ ደግሞ ዳንኤል ተገኝ። ስለዚህ ወላጆቻቸውን ወደ ውስጥ እንጥራና ደግሞ እነሱን እንተዋወቃቸው፣ ልጆቻቸውንም ያገኟቸው።
በጣም ጥሩ ወላጆች
ወላጆች እንኳን ደህና መጣችሁ።
ልጆች ኖር አሉ ወዲያው። አይገርምም?
ዘለል ዘለል እንዴት ናችሁ?
በጣም አሪፍ። ወላጆች እንኳን ደህና መጣችሁ።
እሺ ልጆቻችሁን በሰላም አገኛችኋቸው?
አዎ።
ዋናው ነገር እሱ ነው። ልጆቻችሁ አስተዋውቀዋቸዋል። ስሞቻችሁን በትክክል የነገሩ? እንደሱ ከሆነ እነሱን እንሸኛቸውና ከዛ ከእናንተ ጋር ደግሞ አጠር ያለች ቆይታ ትኖረናለች ማለት ነው።
ልጆች ውጭ ትንሽ እየተጫወታችሁ በጣም አሪፍ።
በኋላ እናገኛቸዋለን። ቻው።
በድጋሚ ወላጆች እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ልጆቻችሁ ከኛ ጋር አሪፍ ጊዜ አሳልፈዋል። ልጆቻችሁ ደግሞ በቤቱ ውስጥ ያላቸው የራሳቸው ባህሪ ይኖራል፣ ውጭ ደግሞ ሌላ ባህሪ ይኖራቸዋል እና የቤት ባህሪያቸው እስቲ ምን ይመስላል? ትንሽ ግለጹልን።
ናሆም ቤት ውስጥ ብዙም አያስቸግርም። ያው ትንሽ ይረብሻል፣ ይስቃል፣ ይጫወታል። ብዙውን ጊዜ ከኔ ጋር የሚያሳልፈው።
በጣም አሪፍ። አቅሌሲያ?
አቅሌሲያ የመጀመሪያ ልጄ ናት። ያው ፈጣን ናት። ቤት ውስጥም ጨዋታ ምናምን ወንድሟን ትሪት ታደርጋለች። ቅንም ናት። ቶሎ ነው ከሰው ጋር የምትግባባው። በጨዋታ ነው ብዙ ጊዜ ቤት ውስጥ የምታሳልፍ።
አሪፍ። ናዳ?
ናዳ በጣም ፈጣን ነው። ትምህርት ይወዳል። ቤት ያጸዳል። ሲቆሽሽ አይወድም። ቤት ምናምን ያስተካክላል። የሚጠርገው እሱ ነው። አዎ፣ በአቅማቸው አንዳንድ አዎ፣ እና በአቅሙ የተቻለውን ይሰራል።
የመጀመሪያ ልጅ
የቤት ውስጥ ስራ ማለት ነው። ካፌ ራሱ ሲሄዱ የተጠቀሙበትን ራሱ ነው የሚያነሳው።
ኧረ እባክህ።
የሚገርም ነው። እሺ፣ ስለዚህ ጥሩ ቆይታ አድርገዋል ልጆቻችሁ ከኛ ጋር ደግሞ
ከማጫወት አልፈን ያው አጫዋቾች ይኖራሉ አብረዋቸው፣ ግን በዛ ውስጥ ደግሞ የምንጠይቃቸው ነገሮች ይኖራሉ ልጆቻችሁን። የመጀመሪያው ነገር አጫዋቻችን ምንድን ነው ያደረገችው? ውሃ አስመጣች። አንደኛው ውሃ ምንም የሌለው ውሃና አንደኛው ውሃ በሎሚ። ውሃ በሎሚውን አምጥታ ልጆቻችሁን እሷ ውሃ በሎሚ ለእነሱ ሰጠቻቸው። እሷ ደግሞ ለራሷ ምንም የሌለውን ውሃ ጠጣችና በጣም ይጣፍጣል ትላቸዋለች። እነሱ የጠጡትን ውሃ በሎሚ አዎ ይጣፍጣል ብለው ይጠጣሉ ወይስ ደግሞ ሎሚ ያለው አይጣፍጥም ይላሉ ወይም አይጣፍጥም ይላሉ? ልጆቻችሁ ምን ሊሉ ይችላሉ?
ያው ቤት ስለማጠጣው ይጣፍጣል የሚል ይመስለኛል።
ውሃ በሎሚ ይጣፍጣል ብለው ይጠጣዋል።
ለምዷል ለምዷል። በጣም ጥሩ።
እሺ አቅሌሲያስ?
አይጣፍጥም ትላለች።
አይጣፍጥም ትላለች።
ናሆም?
ናሆም ሁሉ ጊዜ ሆዴን አመመኝ ሲል ውሃ በሎሚ ስለምጠጣው ይጣፍጣል ይላል።
ይጣፍጣል።
ጣፍጣ ጣፍጦት ይጠጣል ማለት ነው።
ጣፍጦ ይጠጣል፣ ይወዳል በጣም።
እሺ፣ አሁን ልጆቻችሁ ምን እንደሚሉ እንግዲህ ማየት ነው። የመጀመሪያው አቅሌሲያ ነው።
አይደል? አሁን ደግሞ እችን እንድንቀምሳት ተቀምጦልናል። ሲጣፍጥ እስቲ ቅመሽ።
ጥሩ ነው፣ ይጣፍጣል።
ሎሚ ነገር አትወድም ነበር።
ይጣፍጣል።
ጥሩ ነው፣ ይጣፍጣል።
ቤትና ውጭ ይለያያል ባህሪ።
ልጆች።
አዎ፣ ግን አየሽ የውጭ ባህሪ ይሉንታም አለበት።
ታናሽ ወንድም እንኳን ሲጠጣ ሲመጥ እሷ አትወድም።
ይሄኛው ግን በውሃ ስለሆነ ምናምን ደክሟት ተጫዋታ ስለሆነ ምናልባት ለዛ ሊሆን ይችላል።
ይሉኝታ ነው
እንግዲህ ይጣፍጣል
አይ እንትን ነው፣ ይሉንታም ይዟት ነው። ጥሩ ነው ብላ
እንደዛ መሰለኝ።
ጥሩ ነው ይጣፍጣል ነው ያለችው።
አይ ጥሩ ነው።
አንቺን ከሚከፋሽ እኔን ይቆም።
እሺ ናሆም?
ተጫወትን። አሁን ደግሞ
ብዙም አልወደደም ግን ይጣፍጣል።
እውነት ነው።
የሚገርም ነው።
የናዳብስ?
ናዳብ?
ዛሬ በደንብ ተዝናናን፣ በላን፣ ጠጣን አይደለ? አሁን ደግሞ እችን ድምቀት እዚህ ጋር ተቀምጦልናል። እስቲ ልቅመሰው። ሲጣፍጥ በጣም ነው የሚጣፍጠው።
ሎሚ አለ።
ሎሚ አለ።
ሎሚ ያለው ብሏል። እንደው ከነ እንትኑ ነው የገለጸው። ዝም ብሎ የሚጣፍጥ አይደለም ያለው። አዎ፣ አሪፍ ነው።
አሪፍ አሪፍ። እንግዲህ ደግሞ በሁለተኛ አጫዋቻቸው አንድ ፎቶ ታሳያቸዋለች የ basketball እና ያንን ኳስ ታሳያቸውና አዎ ይሄ basketball ኳስ ነው፣ basketball ነው ይላሉ ወይስ አይሉ? የቅርጫት ኳስ ነው ይላሉ ወይስ አይሉ?
እኔ ልጀምር።
እሺ።
አይልም፣ አያውቁም።
አይልም።
አልነግረውትም።
በጣም ጥሩ። አቅሌሲያስ?
ትላለች።
ትላለች።
የቅርጫት ኳስ ነው ወይ basketball።
Basketball።
በጣም ጥሩ። እሺ።
አይልም።
አያውቁም። አቤት ዛሬ ማየት ነው እንግዲህ።
በጣም ጥሩ።
ከናዳብ ነው የምንጀምረው።
ይሄ ምንድን ነው ታውቀዋለህ?
ቦሊቦሊ ነው የሚመስለው።
እ?
ሌላስ?
አይ ምንድን ነው ስሙ ይሄ?
ይሄ
እ
ይሄ አላውቀውም ስሙን፣ አይቼው አላውቅም።
አላውቀውም።
አይቼው አላውቅም ብሎ basket የሚሞክር ሰው የለም ቤት ውስጥ ወይ ዘመድ ምናምን ማንም የለም።
አይቶም አያውቅም። በጣም ጥሩ። እሺ ናሆም?
እኔ የምልህ ይሄ ምንድን ነው?
ይሄ ኳስ ኳስ
የምን ኳስ?
ቦሊ የሚጫወቱበት።
አየሽ እንትን ነው የሚመስላቸው በእጃቸው ነው ስለሚጫወቱ basket የሚለው ላይመጣላቸው ይችላል። ስለዚህ ተመልሷል። አቅሌሲያ?
እኔ የምልሽ ይሄ ምንድን ነው ታውቂዋለሽ? ምንድን ነው?
Basketball።
ከአንዳንድ ነው።
ታውቀዋለች ብለሽ ነበር አይደለ?
አዎ።
አዎ።
Basket።
ትጫወታለች basketball?
አይ በቃ ግቢ ውስጥ አይታ ነበር አንዴ ነው ያየችው። ግን በእርግጥ ግን ያው ትይዛለች እሷ ፊልም ምንም ትኩረት አድርጋ ስለምታይ።
ትይዛለች።
Wow። እሺ።
የሚገርም ነው። አዎ።
አጫዋቻችን ይዛቸው ትሄድና ልጆቻችሁን ቁጭ ብላ ምን ልጋብዛችሁ ትላቸዋለች። ከዛ መጋበዝ የሚፈልጉትን ነገር ይነግሯታል። ከዛ ከነገሯት በኋላ ልክ ሁሉንም ከሰማቻቸው በኋላ ትጨርስና እኔ ግን ሻይ ነው የምጋብዛችሁ ብላቸው ተነስታ ትሄዳለች። ጥላቸው ትሄዳለች፣ ምንም ነገር ሳታመጣላቸው ማለት ነው። ከዛ በኋላ እሷ ልክ ተነስታ ከሄደች በኋላ ሌላ ሰው፣ ሌላ አጫዋቻችን ናት ከኛው ጋር ግን አላዩዋትም እነሱ ሙሉ ቀን፣ ሄዳ አጠገባቸው ትቀመጥና ምን ልጋብዛችሁ ትላቸዋለች ድጋሚ። የመጀመሪያ አጫዋቻችን ሻይ ነው እነሱን አስመረጣቸው፣ ግን ሻይ ነው የምጋብዛችሁ፣ እኔ ግን ሻይ ነው የምጋብዛችሁ ብላ ነው የሄደችው። ከዛ ሁለተኛው አጫዋቻችን ስትመጣና አብራቸው ስትቀመጥ ግን ምን ትፈልጋላችሁ ትላቸዋለች። የሚፈልጉትን ነገር ታስመርጣቸውና ኑ እንሂድ ትላቸዋለች። ልጆቻችሁ ከአዲሷ ከማያውቋት አጫዋች ጋር ተነስተው ይሄዳሉ ወይስ አይ አልሄድም ብለው ይቀራሉ?
ቤት ውስጥ አሁን ከማያውቀው ከማንም ሰው ጋር፣ ከሚያውቀው ሰው ጋርም ከዘመድ ጋርም ቢሆን ማለት ነው፣ እንዳትሄድ ስላልኩት አይሄድም። መገመት ይከብዳል። ግን አሁን በቃ በቤት ለያዘውና ጸባዩ አይሄድም።
አይሄድም። እሺ አቅሌሲያስ?
እኔም አትሄድም ብዬ ነው የምገምተው።
አትሄድም።
አዎ።
እሺ ናሆምስ?
ያው እሷ እንዳለችው ውጭ ከማንም ሰው ጋር ከማታውቀው ሰው ጋር እንዳትሄድ እለዋለሁ። ግን አሁን ቅድም በኃላፊነት ሽርሽር ቦታ ነው ስላልኩት ይሄዳል።
ይሄዳል።
አዎ።
ስለዚህ አይተን እንመለስ። ይሄ በጣም አጓጊ ነው። እኔ ራሴ ለማየት የእውነት አላወቅንም ምን እንዳሉ።
አጫዋቻቸው ግን አይደለችም፣ ሌላ የማያውቃትን ነው።
እውነት ሌላ ሰው okay፣
ስለዚህ
ስለዚህ እንያው።
እስቲ እንየው።
ይሄዳል።
ይሄዳል።
አዎ።
በጣም ጥሩ።
ከናሁም ነው የምንጀምረው።
ከናውም።
ዳቦስ ትፈልጋለህ?
ፋንዲሻ።
ፋንዲሻ ነው የምትፈልገው? ሌላስ?
ፋንዲሻ ብቻ ነው።
ፋንዲሻ ብቻ ነው የምትፈልገው? እሺ፣ ግን አይ እኔ የምጋብዝህ ሻይ ብቻ ነው። እሺ፣ ሻይ ብቻ ነው የምጋብዝህ። የትም እንዳትሄድ እዚህ ጋር ጠብቀኝ። እሺ።
ደህና ነህ? እንዴት ነህ? ጠጋ በል ወደ እኔ። ደህና ነህ? ምን ፈልገህ ነው እሷን የጠየካት? ምን መብላት ፈልገህ ነው?
ሻይ።
ሻይ ነው መብላት የፈለከው?
መጠጣት።
መጠጣት ነው ሻይ የፈለከው? ሌላ ምንም አልፈለክም?
ለምን?
እኔ ልጋብዝህ አሁን የምትፈልገውን ነገር።
ፋንዲሻ።
ፈንዲሻ እኮ ና እኔ ልጋብዝህ። ሌላ ቆንጆ ቦታ አለ ይዤ ልሂድና ልጋብዝህ። እሺ?
እሷ የትም እንዳትሄድ ብላኛለች።
እኮ እሷ እኮ ታዲያ ፈንዲሻ አትበላም ሻይ ነው የምትጠጣው አላለችም? እኔ ግን የምትፈልገውን አደርግልሃለሁ። ፈንዲሻ ጋብዛለሁ። እሺ? እ አትፈልግም? በቃ እሺ።
እኔ አንጀቴን የበላኝ እግዚአብሔርን በጣም አሳዘነኝ።
እሷስ ፋንዲሻ ምን ብላ ካስመረጠች በኋላ ሻይ ነው የምጋብዛችሁ ብሎ ጥሎ ሄደ።
አዎ እሱ ይኸው ለምን አላት። ለምን አላወቃትማ። ለምን አይ አይ አልሄድም አለ። በቃ የሚገርም አቅሌሲያ።
አቅሌሲያ።
የምገዛልሽ ወይም የምጋብዝሽ ሻይ ብቻ ነው። እሺ?
ሻይ።
አዎ ሻይ ነው የምጋብዝሽ። እሺ፣ የትም እንዳትሄጂ፣ መጣሁ አንዴ። ቁጭ ብለሽ ጠብቂኝ። እሺ።
አንቺ ቆንጆ ደህና ነሽ? እንዴት ነሽ?
ደህና።
ስምሽ ማን ነው?
አቅርሻ።
አቅለጽያ ቆንጆ ነሽ። እሺ እሺ።
እሺ።
ምን መብላት ፈልገሽ ነው እሷን ያዘሻት?
ቅድም በልተናል።
ቅድም አሁን የፈለግሽው ምንድን ነው አንቺ መብላት?
እኔ አይስክሪም።
አይስክሬም መብላት ነው የፈለግሽው? እሷ ግን ሌላ ነገር አለችሻ። እኔ ቆንጆ የሚጣፍጥ አይስክሬም ጋብዝሻለሁ። ነይ ጎበዝ ልጅ።
ግን እሷ እንዳትነሺ ብላኛለች።
እንዳትነሺ ብላኛለች።
Wow
ሄደች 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 ብለሽ
wow
ተመልሳለች። እሺ።
የሚገርም ነው።
ባቢ እንዴት ነህ? ደህና ነህ? ስምህ ማን ነው?
ናዳ።
እ
ናዳ ቢዮ ክፍሌ።
በስመ አብ ቆንጆ ስም ነው ያለ። ምን መብላት ፈልገህ ነው?
እኔ ፒዛ።
ፒዛ መብላት ፈልገህ ነው? እሷ እምቢ አለች አይደለ ፒዛ? እኔ ግን ቆንጆ ፒዛ ደግሞ ፒዛቸው እንዴት እንደሚጣፍጥ ብታይ። እኔ ልጋብዝህ? እሺ። ለምን
አይ ሻይ ነው ልጋብዝህ ብላኛለች።
እንዴ እኮ ለምን ያልፈለግከውን ነገር ትጠጣለህ? እኔ ግን የምትፈልገውን ብዙ ነገር ነው ማደርግልህ። አትፈልግም? ፒዛ መብላት አትፈልግም?
Wow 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 wow! እኔ ለሶስቱም አንድ ጊዜ በእናታችሁ የሚገርም
እምቢ ለማለት ያሉበት እድሜ በጣም ትንሽ ነው። በተለይ ደግሞ እንደዚህ የሚወዱትን ነገር ፈተፈትነው እምቢ ማለት በጣም ከባድ ነው።
ግን በጣም ጎበዞች አስተዋዮች ናቸው።
በጣም
በጣም ልጆቻችሁና አንዴ ሶስተኛ ሃትሪክ እንስራ። ስላስደሰቱኝ በጣም
በጣም።
የሚገርም ነው።
ስለዚህ ልጆቹንና ሽልማቱን ይዘን ደግሞ ተመልሰን እንመጣለን ማለት ነው።
እንመለሳለን። እሺ። አጤ ቤት ያሉ ሰዎች ፈተ yes yes yes።
አጤ ቤት ያሉ ሰዎች ፈተጉ ፈታተጉ። ልጆች እንኳን ደህና መጣችሁ በድጋሚ።
አቤት። እንኳን ደህና ቆየ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ በድጋሚ።
ልጆች ለእኛ ሁል ጊዜ ስንተኛ ናቸው?
አንደኛ።
አንደኛ።
ስንተኛ ናቸው?
አንደኛ።
አንደኛ።
አንደኛ። እሺ ዳንዬ፣
እንግዲህ ያው ልጆቻችሁን በድጋሚ ይዘን መተናል ከውጤትና ከሽልማት ጋር። ሁለት ሽልማቶች ቅድሚያ እንሰጣለን።
ስለዚህ ሁለት ይሄ digital note board ነው እና ታያችኋለህ እዚህ ጋር ያሉትን ስዕሎች ምናምን በዚህ ላይ መሳል ይቻላል።
በደንብ አድርጋችሁ እዚህ ላይ እያጠፋችሁ ስዕል ትለማመዳላችሁ።
ይሄ ለማን ነው የሚሰጠው?
ለናሆሜና
ለአቅሌሲያ።
Yes.
ደስ አላችሁ?
አዎ።
እሺ፣ የዛሬው አሸናፊ ደግሞ ናዳብ ስለሆነ ለናዳብ እዚህ ጋር ዳንዬ፣ አንተ የአንተ መኪና ይመስላል አዲስ ልትገዛ ያሰብከውን ግን አይደለም?
የሚገርም መኪና
Wow፣ remote control አለው። ታየዋለህ ውስጡ።
ይሄዳል። አዎ ይሄዳል። በቃ ይነዳል ሰፈር ውስጥ
አዎ በቃ በስመ አብ፣ ይሄ በጣም የሚያምር በጣም ቆንጆ መኪና እኔ ራሴ እኮ ወድጄው ነው የማየው።
በጣም።
ለናዳብ የተዘጋጀ ነው። ስለዚህ ናዳብ ቤት ደግሞ ስንሆን ቆንጆ እንጀራ እንዲጋገር፣ ቆንጆ ፍርፍር እንዲሰራ፣ ከዛስ በምትወደው ወጥ ደግሞ እንድትበላ ምን ያስፈልጋል?
ከዛ እንጀራ፣ ጤፍ፣
ጤፍ አይደለ? ከዚህ መኪናና ከአንድ ኩንታል ወይ ደግሞ ከ100 ኪሎ ጤፍ
ከ100 ኪሎ ጤፍ።
ከ100 ኪሎ ጤፍ
Wow! ይሄ የቤተሰብ አዋቂ ነው።
100 ኪሎ ጤፍ መርጧል ናዳብ።
ከነ ቤተሰቡ አዲስ ዓመትን በቃ ስለ ጤፍ ስለ እንጀራ ማሰብ አከተመ። እነ ናዳብ ቤት ግን ባላችሁበት ልጆች ባላችሁበት ማመስገን የምፈልገው ሶስታችሁንም በሌላችሁበት አመስግኛለሁ። ግን በጣም ማመሰግናችሁ ምን እንደሆነ ታውቃላችሁ?
አዎ።
አጫዋቿ ሻይ ነው ምጋብዛችሁ ብላ ከሄደች በኋላ ሌላ ሰው መጥቶ ልውሰዳችሁ ሲል አልሄድም በማለታችሁ ሶስታችሁም አንደኞች።
አለመሄዳችሁ እና ጨብጭብላችሁ።
ለሶስታችሁ እግዚአብሔር ያሳድጋችሁ። ጎበዞች።
በጣም ጎበዝ ልጆች፣ እናመሰግናችኋል። ወላጆች ደግሞ የተሰማችሁ መናገር ትችላላችሁ።
በጣም ነው የምናመሰግነው። ኢቢኤስ ቴሌቪዥንን ለማመስገን ቃልም የለንም። በጣም ብዙ ችግረኛ ትረዳላችሁ፣ በደስታም በሀዘንም ትገኛላችሁ። እግዚአብሔር ያክብራችሁ፣ እድሜና ጤና ይስጣችሁ፣ ስላሴ ይስጣችሁ። ለእናንተም ከልብ ነው የምናመሰግናችሁ።
አሜን።
አሜን።
Thank you። እናመሰግናለን። እሺ የአቅሌሲያ እናት።
አክብራችሁ ስለጠራችሁ እናመሰግናለን። ደስ የሚል ፕሮግራም ነው። ልጆቻችንን ደስተኛ ስላደረጋችሁልን በጣም ነው የምናመሰግነው።
እናመሰግናለን። እሺ የናዳብ እናት።
እናመሰግናለን እኛም ስለመጣችሁ
ያው እኔ ብዙ ጊዜ ቲቪ ቤት ውስጥ አልከፍትም፣ ያው ሱሰኛ እንዳይሆኑ በስራ እንደነገርኩሽ ማለት ነው። እና ደግሞ በማጥናት ነው የሚያሳልፉት። እና ቅዳሜና እሑድ ላይ ግን የእናንተ ፕሮግራም ያያሉ። እኔም በፍቅር ነው ሁላችንም የምንጠብቀው ማለት ነው። እና እዚህ ስለመጣን በጣም ነው የተደሰትነው።
እናመሰግናለን። እኛም ስለመጣችሁ በጣም
እናመሰግናለን።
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 እግዚአብሔር ያክብርልን። እኛም እናመሰግናለን። ልጆች
አቤት።
ልጆች
አቤት።
ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር። አብራችሁን ቆዩ።
ሰላም ሁኑ። ቻው።